ለማድረግ ፈቃደኛ በመሆኑ እናመሰግናለን። ወደ ቀዳሚው ጥያቄ ስናልፍ በዓለም አቀፍ ሚዲያ ለዓለም አቀፍ ማህበረሰብ ያስተላለፉት መልእክት ነበርና በመልእክቱ ፋሽስቱ የአብይ ቡድን በትግራይ ላይ የከፈተው የጄኖሳይድ ጦርነት በሰላም በውይይትና በድርድር እንዲፈታ ከተፈለገ አምባገነኑ የኢሳያስ መንግስት በኢትዮጵያ ላይ የሚያደርገው ጣልቃ ገብነት እንዲቆም መደረግ አለበት ብለው ነበርና ይህ ምን ማለት ነው የሚለው ብናይ፣ ከዚህ ጋር በተያያዘ አምባገነኑ የኢሳያስ መንግስት በኢትዮጵያ ጉዳይ ላይ እንዳሻው እንደሚዘውር ይታወቃል። ይሁን እንጂ መጠኑ ወይም የጣልቃ ገብነቱ ደረጃ ምን ያህል ነው የሚለው ብናይ፣ ለዚህ መነሻ የሚሆነው በርካታ የኢትዮጵያ ፖለቲከኞችና ምሁራን የኢትዮጵያ የመከላከያና የደህንነት ተቋማት እንዲሁም ዋና ዋናዎቹ የኢኮኖሚ ዘርፎች በኢሳያስ ስር ወድቀዋል ይላሉና ይህን እንዴት ይገልጹታል?
በኤርትራ ጉዳይ በተመለከተ ማለት ትልቁ ነገር የኤርትራ አመራር በኢትዮጵያ በከፍተኛ ደረጃ በጣልቃ ገብነት የገባ ነው። ከጣልቃ ገብነትም በላይ ማስቀመጥ የሚቻል ነው። የእነሱ ጣልቃ ገብነት በተለያየ መልኩ መግለጽ ይቻላል። ጣልቃ ገብነቱ ለምን መውጣት አለባቸው? እነሱ ካልወጡ የሰላሙ መፍትሄ እርባና እንደሌለው የተቀመጠበት ምክንያት ቁልፍ ተቋሞች፣ ቁልፍ የመወሰን ስልጣን ላይ የኤርትራ አመራሮች እጃቸውን አስገብተዋል። በቁልፍ ጉዳዮች ሲባል በሰላምና በጦርነት ወሳኝ ጉዳይ ላይ፣ በኢኮኖሚ ቁልፍ ድርሻም እንዳላቸውም የሚያሳዩ በርካታ ምልክቶች አሉ። በዲፕሎማሲውም ከፍተኛ ጫና እያሳደሩ ይገኛሉ። ከተጠቀሱ ተቋሞችም አንጻር በኢትዮጵያ መከላከያ ኃይል፣ በደህንነት፣ በተዘዋዋሪም ይሁን በቀጥታ የኤርትራ ጣልቃ ገብነት፣ የኤርትራ አመራር በከፍተኛ ደረጃ የሚታይበት ነው። የፋይናንስ የኢኮኖሚ ተቋሞችም እንደዚሁ በውጭ ምንዛሬ በማግበስበስም በንግድና በኮንትሮባንድ ደረጃም በከፍተኛ ደረጃ የኤርትራ እጅ ያለበት ነው። የትግራይ ጦርነት ራሱ ብንወስድም ቢሆን የኤርትራ ድርሻ፣ የኤርትራ አመራር ከፍተኛ ነው። እስካሁን ባካሄድነው ጦርነቶች ከእቅድ ጀምረው የኃይል ስምሪት ውጊያውንም የሚመሩት የኤርትራ አመራሮች ናቸው፣ የኤርትራ ጀኔራሎች ናቸው። ስለዚህ የሀገር መከላከያም ደህንነቱም ነጻነታቸውን አሳልፈው ለኤርትራ አሳልፈው የሰጡ ናቸው። የመከላከያ ኃይል አገርን፣ ዜጋን ከውጭ ኃይል የሚከላከል ሳይሆን ከውጭ ኃይል ተባብሮ ወገኑን የሚጨፈጭፍ መሆኑን አሳይተዋል። ስለዚህ ይህም መከላከያ መሆኑም አቋርጠዋል። የሚከላከለው ነገር ስለሌለ በዜጎች ላይ ክደት የፈጸመ፣ አገሪቱን አሳልፎ ለውጭ የሰጠ፣ ከውጭ ኃይል ሆኖ ዜጋውን የጨፈጨፈ። ስለዚህ የኤርትራ ጣልቃ ገብነት በደፈናው የሚገለጽ ሳይሆን በተጨባጭ በብዙ ስራዎች በሰላምና ጦርነት፣ በኢኮኖሚም፣ በትግራይ ውጊያም ቢሆን በከፍተኛ ደረጃ ድርሻቸው እያሳዩ ያሉ፣ ኤርትራ ኃይል በሀገሪቱ እንደፈለገ የሚፈነጭበት፣ ትግራይ እንደ ባዕድ ብቻ ሳይሆን እንደ ጠላት ተቆጥሮም የሚጨፈጨፍበት፣ በሲኦል የሚኖርበትም ሁኔታ የምናየው ነገር ነው። ስለዚህ ዞሮ ዞሮ የኤርትራ ጣልቃ ገብነት በከፍተኛ ደረጃ የሚገለጽበትም በመሆኑ የኤርትራ ጣልቃ ገብነት ካልተነሳ በስተቀር ያለው የፖለቲካ ሁኔታ፣ ያለው ግጭት በፖለቲካ በሰላም መፍታት የሚባለው ነገር ሊታሰብ አይችልም በሚል ነበር ባለፈው በጽሁፍ ያወጣሁት። ያለው የፖለቲካ ልዩነት በሀገሪቱ ኃይሎች ሊፈታ ከተፈለገ የውጭ ጣልቃ ገብነት መውጣት አለበት። የውጭ ጣልቃ ገብነት ብቻ ሳይሆንም ትልቅ ድርሻ በመወሰን ደረጃ ስልጣን ያለው ኃይል ካልወጣ በስተቀር ቢሞከርም ሊሳካ አይችልም። የኤርትራ ኃይል ጣልቃ ገብነት ብቻ ሳይሆን በትግራይ ላይ ጄኖሳይድ የፈጸመ፣ በዓለም ታይቶ ተሰምቶ የማይታወቅ ግፍ በትግራይ ህዝብ ላይ እያደረሰ፣ በጦሩ፣ በጾታዊ ጥቃቱም፣ ተቋማት በማውደምም፣ በመስረቅም፣ ሀብትም የትግራይ ህዝብ ማንነት መግለጫ የሆኑ ቅርሳ ቅርሶችን በማውደምና በመዝረፍ ከፍተኛ ጥፋት የፈጸመ ኃይል በመሆኑ፣ ይህ ኃይል እያለ፣ በትግራይ ላይ እያለ ሰላም፣ የፖለቲካ መፍትሄ ማምጣት የሚባለው ነገር ሊታሰብ አይችልም። ስለዚህ መጀመሪያ የሀገር የፖለቲካ ኃይሎች ራሳቸውን ነጻ አድርገው በራሳቸው መንገድ የፖለቲካ መፍትሄ ለማምጣት መታገል፣ መስራት እንዳለባቸው፣ ይሄ የሚሆነው የኤርትራ ኃይል የግድ ከትግራይ ከዛም አልፎ በኢትዮጵያ መሀል ሀገርም ከፍተኛ ድርሻም ስላለው መልቀቅ አለበት፣ መውጣት አለበት። ካልሆነ የሰላሙ መፍትሄ ሊሞከር ይችላል፣ መጨረሻው ግን የሚከሽፍ ነው ለማለት ነው ያ ጽሁፍ ሊወጣ የቻለው።
እሺ፣ አምባገነኑ ኢሳያስ የኢትዮጵያ ተቆርቋሪ በመምሰል የኢትዮጵያ ህገ መንግስትና እንዲሁም የፌዴራል ስርዓት መቀየር አለበት በሚል በተደጋጋሚ ሲናገር ተደምጠዋል እና ለመሆኑ አምባገነኑ በትክክል በኢትዮጵያም ሆነ በትግራይ ላይ ሊያሳካው የፈለገው ፍላጎቱ ወይም ደግሞ ዓላማው ምንድን ነው ማለት ይቻላል?
ይሄ ያው ቅድም ስገልጸው ነበር ከጣልቃ ገብነት ጋር በተያያዘ እና የኤርትራ ጣልቃ ገብነት በተለያየ መልኩ የሚገለጽበት አንዱ አሁን የተነሳው ነው። ኤርትራ እንደ ሀገር ከምስረታው ጀምሮ ይህ ነው የሚባል መንግስታዊ ተቋም፣ ህግ፣ ስርዓት የሌለባት አገር ናት። አምባገነኑ ኢሳያስ አንድ እግሩ በኤርትራ አንድ እግሩ በሌላ አገር አድርጎ የሚዋትት ሰው ነው። ያለ ቦታው የሚገኝ ነው። የራሱ ህገ መንግስትም ስለሌለው ህገ መንግስት አያስፈልጋችሁም ቢል እኔ ችግሩ አይታየኝም። ለምን ቢባል ህገ መንግስት የለውም። ስለዚህ በተቋም በህገ መንግስት የማይመራ ኤርትራ ለሱ ምርጥ ተሞክሮ አድርጎ የሚወስድና የሚያስብም ስለሆነ ሌላም ሊልም አይችልም። እውቀቱ፣ ክህሎቱ፣ ልምዱ ይኸው ነውና ስለዚህ የሚጠይቀው አካል የለውም። ኤርትራም እንደ ግል ንብረቱ የሚወስድ ሰው የግሉ የባለቤትነት ካርታ አድርጎ አሰርቶ በእጁ ያስገባን ሰው ሌላም ሊልም አይችልም። ስለዚህ አጠቃላይ ዓላማው ያው የራሱን የበላይነት ለመጫን፣ የራሱን ጣልቃ ገብነት እሱ እንደፈለገም የሚፈነጭበት ሁኔታ ለመፍጠር ብሎ የሚያስቀምጣቸው ስለሆነ ዋናው ግን እና የሚያሳዝነው የሚመለከተው አካል አይመለከትህም፣ በራሱ ጉዳይ የራሱን የቤት ስራ ስራ፣ በውስጥ በኤርትራ ጉዳይ ላይ አትኩር ብሎ የሚገልጽለት ያለመኖር ካልሆነ በስተቀር የኤርትራው መሪ አካባቢውን የመቆጣጠር ዓላማው ጋር ተያይዞ ለአንተ ህገ መንግስት አያስፈልግም፣ ለአንተ ምርጫ አያስፈልግም፣ ለአንተ ፓርቲ አያስፈልግም ቢል ፍላጎት ይሄ ነውና ልምዱም ይሄው ነው። ስለዚህ ሌላው ወገን ነው በዚህ ጉዳይ ላይ አያገባህም ብሎ መመለስ ያለብን። የሚያሳዝነው እሱ ነው እንጂ የእሱ ተሞክሮ ይህ በመሆኑ ነው እንደዚህ አይነት አስተሳሰብን እና ጣልቃ ገብነትም እያራመደ ያለው። ይሄ ማለት ከፌዴራልና ህገ መንግስቱ በተያያዘ በርካታ ሀሳቦች አሉ እዚህ የሚነሱት። አንዱ ማለት ከኤርትራ መንግስት ብቻ አይደለም ማየት ያለብን ይሄ ነገር ከተስፋፊው የአማራው ልሂቃን ጋር ተያይዞ መታየትም ያለበት ነው። በተናጠል አሁን ባለው ሁኔታ በተናጠል የሚታይም አይደለም። የኤርትራ መንግስት ህገ መንግስትና ፌዴራል ስርዓትን ለማፍረስ አበክሮ እየሰራ ያለ ነው። የተስፋፊው የአማራ ልሂቅም ህገ መንግስትና ፌዴራል ስርዓቱን አፍርሶ የሚታገል ነው። ስለዚህ አሁን ስለ ኮንፌዴራል ስለሌላ ሳይሆን በህገ መንግስትና በፌዴራል ስርዓቱ ያለውን ጉዳይ በግልጽ በአደባባይ የወጣ ስለሆነ ይህንን ነገር ነው እኛ አተኩረን መስራት ያለብን። ስለዚህ እነዚህ ኃይሎች ህገ መንግስትም አይፈልጉም፣ ፌዴራል ስርዓቱንም አይፈልጉም። በጋራ ሆነው እየሰሩ ባሉበት ሁኔታ ስለ ኮንፌዴራል የሚባለው ነገር ትርጉም ያለው አይመስለኝም።
እስካሁን ድረስ እንግዲህ በኢትዮጵያ ከዚህ ጋር በተያያዘ የኤርትራ ነጻ ሀገር መሆን ከማይቀበሉት ኃይሎች በግንባር ቀደምትነት የአማራ ልሂቃን እንደሆኑ ይታወቃልና አሁን አሁን ደግሞ የአማራ ተስፋፊ ኃይል ከአምባገነኑ የኢሳያስ መንግስት ጋር በመቀናጀት የትግራይ ህዝብን ለማጥፋት በመንቀሳቀስ ላይ ይገኛሉና አበክረው እየሰሩ ነው። እነዚህ ፍጹም የማይጣጣሙ ኃይሎች እንዴት ጥምረት ሊፈጥሩ ቻሉ ብለን እንናገራለን?
አሁንም በአጭሩ ለማንሳት እንደሞከርኩት በእነዚህ ኃይሎች እንደተገለጸው ከላይ የማይጣጣሙ ሆኖ የሚታዩ ናቸው። ግን በጋራ እየሰሩ ያሉት የጋራ አጀንዳ ስላላቸውም ነው። የጋራ አጀንዳ ያው የጋራ ጠላት የሚሉት ህዝብ አላቸው። ዞሮ ዞሮ መነሻው ይሄ ከህገ መንግስትና ፌዴራል ስርዓት ጋር በተያያዘ ነው። ሁለቱም ተመሳሳይ አቋም ነው ያላቸው። ይህን ስርዓት ሁለቱም አይፈልጉትም። የኤርትራ አምባገነን ያው ከኤርትራ በኩል ሆኖ፣ ተስፋፊ አማራ ደግሞ በአገር ውስጥ በኢትዮጵያ ሆኖ ይህን አቋም ማራመዳቸው ካልሆነ በስተቀር ሁለቱም አይፈልጉትም። በኤርትራም ያው ሁሉም እንደሚያውቀው አምባገነኑ መንግስት ለኤርትራ ያው ህገ መንግስት አያስፈልጋትም፣ ፓርቲ አያስፈልጋትም፣ ዲሞክራሲ አያስፈልጋትም፣ ምርጫ አያስፈልግም ብሎ በዛ መልኩ እየመራት ነው ያለው። ተስፋፊ አማራ ሊቅም በእኩልነት መኖሩን ስለማይቀበል ይህ በእኩልነት ላይ የተመሰረተው ፌዴራሊዝምን ይህንን እንደ ስርዓት ያስቀምጠው ህገ መንግስትን እንዲፈርስለት ነው የሚፈልገው። ስለዚህ ሁለቱም የሚያገናኝ ነገር እንዳለ ማየት ይቻላል። የአቋም የሚያገናኛቸው አለ። ይህን ፌዴራሊዝምና ህገ መንግስትን ከማፍረስ አንጻርም በሁለቱም እይታ ትልቁ እንቅፋት የትግራይ ህዝብ ነው፣ የትግራዩ አመራር ነው። ስለዚህ የትግራዩ ህዝብና አመራር ለሁለቱም ጠላት ነው። የሚያገናኝ አላቸው ማለት ነው። እነዚህ ኃይሎች ኢትዮጵያን እንዳሻቸው ያኛው አህዳዊ ስርዓት ለመመስረት፣ የኤርትራው ደግሞ እንደፈለገው ገብቶ ለመፈትፈት የሚያገናኝ ነገር እንዳለ ማየት ይቻላል። ስለዚህ ይሄ ዋናው የሚያገናኛቸው ሆኖ በሌላ በኩል ግን እነዚህ ኃይሎች ብዙ ተቃርኖም ያላቸው ናቸው። እንደተባለውም የማያገናኛቸውም በርከት ያለ ነገር እንዳለ ደግሞ የሚታወቅ ነው።
አምባገነኑ ኢሳያስ መንግስት በዋነኛነት የአማራ ህዝብ ጠላት እያለ documentary የሚሰራ፣ በሌላ በኩል ደግሞ በቅንጅት የትግራይ ህዝብ ላይ ሲዘምት ይታያሉ። እነዚህም ተቃርኖዎች ናቸው ለማለት ፈልጌ ነው።
ልክ ነው። ማለት ተቃርኖ አላቸው እነዚህ ሁለቱም ኃይሎች የማያገናኝ። የሚያገናኛቸው ያው ቅድም ብዬ ያነሳሁት ነገር አለ፣ ህገ መንግስትና ፌዴራል ስርዓቱ። ግን አምባገነኑ ከኤርትራው ኃይል፣ ከተስፋፊ አማራ ኃይል አንዱ እያገናኙ ያለው ህገ መንግስትና ፌዴራል ስርዓቱ እንዳለ ሆኖ ኢትዮጵያን የማፍረስ ፍላጎት አለው አምባገነኑ መንግስት። ኢትዮጵያን ከማፍረስ ራዕዩ ጋር የተያያዘ አንዱ ገጽታው ትግራይ መምታት ነው። ትግራይን በመምታት ትግራይን ብቻ ሳይሆን ኢትዮጵያን ማፍረስም ይቻላል፣ ቢያንስ ማዳከምም ይቻላል። ለዚህ ፕሮጀክቱ ተስፋፊው ኃይል ተባባሪው ነው። ተስፋፊው ኃይል የእኛ ዳር ድንበር ቀይ ባህር ነው ቢልም ይህን እያወቀ አምባገነን መንግስት ትግራይን ለመምታት እስከተባበረው ድረስ አብሮ ይሰራል። ኢትዮጵያን ለማፍረስ እስከጠቀመው ድረስ የአማራውን ተስፋፊ ኃይል ይዞት ይሄዳል። ስለዚህ ችግር ስለሌለው አይደለም። በመለስተኛ ጉዳይ በሚለው ዋናው ዓላማው ትግራይን ማለት ኢትዮጵያን ማፍረስ ሆኖ ኢትዮጵያን ለማፍረስ ትግራይ መምታት ስለሚያስፈልግ በትግራይ ላይ የተስፋፊው የአማራ ሊቅ ተባባሪ ብቻ ሳይሆን እሱም ራሱ ጨፍጫፊ ነው። ስለዚህ የሚያገናኝ አላቸው። ይሄ ወደኋላ ሄደንም ይሄ ሰላም ስምምነቱም ሲጀመር ከጦርነቱ በፊትም የኢሳያስ ስርዓት ተሯሩጦ ወደ ትግራይ አይደለም ሄደው፣ ወደ ጎንደር ነው ሄደው። የባህል ቡድኖችም ሲባሉ ወደ አማራ ክልልና ወደ ሌሎች ናቸው የሄዱት የነበረ። ስለዚህ ሁለቱም በትግራይ ላይ ግንባር በመመስረት ላይ ሲሰሩ የነበረ እና የተስፋፊው ኃይል ክህደት፣ ለሀገር ክህደት ወንጀል የፈጸመበት፣ ተጠያቂ የሆነበት፣ ኢትዮጵያን በማፍረስ ላይ ከኤርትራው አምባገነን መንግስት ተባባሪ የሚሆንበት፣ ስለዚህ አይጣጣሙም። የራሳቸው ልዩነቶች አሏቸው። በትግራይ ጉዳይ፣ ኢትዮጵያን በማፍረስ ጉዳይ፣ ህገ መንግስትና ፌዴራል ስርዓትን በመናድ ግን አንድ ናቸው። ስለዚህ እነዚህ ነገሮችን አያይዘንና ለያይተን ማየት የሚገቡን ነው። በሌላ በኩል ከባህሪያቸው አንጻርም ማየት የሚገቡ ነገሮች አሉ። እነዚህ ሁለቱ ኃይሎች የሚያመሳስል ፖለቲካዊ ባህሪም አላቸው። አንዱ በተዘዋዋሪ መንገድም ለመግለጽ ሞክሬያለሁ። አገር የሚባል ለነሱ ትርጉም የለውም። ለአምባገነኑ ኢሳያስም ኤርትራ ለሱ ትርጉም የለውም። ያው ሁላችን እንደምናውቀው የኤርትራ ወጣት ተሰዶ ባህር ላይ ሲጠልቅ የሚቀልድ፣ አገሪቱ በከፍተኛ ችግር ውስጥ ስትገባ የማይመለከተው፣ የማይገባው፣ ህግ አያስፈልገው፣ ስርዓት አያስፈልገው፣ ምርጫ የማያስፈልገው ህዝብ ነው ብሎ በህዝቡ ላይ የፈረደ፣ ከአቅሙ በላይም ከኢኮኖሚም በላይ ከህዝቡም በላይም ሰራዊት የማይመጣጠነው የያዘ አገሪቷን እያተራመሰ የሚገኝ ኃይል ነው። ስለ ኤርትራ ያው በኤርትራ ስም ነው፣ ግን ስለ ኤርትራ ደንታ እንደሌለው በብዙ መልኩ ሊታይ ይችላል። አገሪቷ ያ ሁሉ ችግር ውስጥ ገብታ ብዙ ሰቆቃ እያለ በኤርትራ ይህ ነው የሚባል ለውጥ ለማምጣትም ጥረት የማያደርግ ደንታ የሌለው ነው። በሌላ በኩል ተስፋፊው ኃይልም በባንዲራ ስም ትልቅ ፍቅር አለኝ፣ ትልቅ ስሜት አለኝ፣ መሬት ላይ እየተንከባለለ ፍቅሩን ያው እየገለጸ እያጭበረበረ የነበረበት ጊዜ አሁን ኢትዮጵያን ከሚበትን የኤርትራ ኃይል አብሮ የሚሰራ፣ ለኢትዮጵያ ብዙ መስዋዕትነት ከፍለ የትግራይን ህዝብ በመጨፍጨፍ የሚሳተፍ፣ ይሄም አገር ማለት ምኑም እንዳልሆነ፣ ለሱ አገር ጥቅም ናት፣ ለሱ አገር ሆዱ መሙላት እንደሆነ የሚያሳይ ነው። ስለዚህ ሁለቱም የሚያስተሳስራቸው ነገር እንዳለ አሁን ማየት ይቻላል። አገር ለነሱ ትርጉም የለውም። አገር ለነሱ ጥቅም፣ ገንዘብ፣ ለገንዘብ ብለው የማይሰሩት ነገር እንደሌለ በተጨባጭ በአሁኑ ጊዜም ወደ ህገወጥ ንግድም ሳይቀር ነው የወረዱት። በምዕራብ ትግራይ፣ በአማራ መሀል ሀገር የተሳሰሩ የኮንትሮባንድ መስመሮች የተስፋፉበት፣ ለጥቅም ብለው አገርን አሳልፎ የሚሰጡ፣ ለፕሪንሲፕል ብለው፣ ለእሴት ብለው እነዚህ ወገኖች የማይሞቱ፣ ለጥቅማቸውና ለሆዳቸው ብለው ሁሉንም መስራት የሚችሉ መሆኑን ነው ማየት የምችለው። ስለዚህ ከባህሪያቸውም የሚያገናኝ አላቸው። በአሁኑ የሚያስተሳስራቸውም ጠላት አለ፣ ግን በባህሪም አገር ምንም እንዳልሆነ ለሸፍጥ ብለው ስለ ሀገር ተቆርቋሪነታቸውም የሚገልጽበት ሁኔታ ካልሆነ በስተቀር በሀገር የግድ ለአገር፣ ለሕዝብ፣ ለዓላማ እና ለክብር፣ ለነጻነት ብለው የማይሞቱ፣ መስዋዕትን የማይከፍሉ መሆናቸውን የሚያሳይ ነው። ስለዚህ በብዙ መልኩ መግለጽ እንችላለን የእነዚህ ትስስር። ዋናው ግን እንዳልነው አሁን ህገ መንግስት ለማፍረስ፣ ፌዴራል ስርዓትን ለማፍረስ እንቅፋት የሆነባቸውን የትግራይ ህዝብን በመምታት፣ በመጨፍጨፍ እንደፈለጉት ለመፈንጨት ልዩነታቸውም እያለ ለተወሰነ ጊዜም ቢሆን አብረው ለመሄድ የወሰኑ መሆናቸውን ነው ማየት የምችለው። የአማራ ሊቅ የምንለው ተስፋፊው ኃይል የባንዳ ስራ፣ የባንዳ ተልእኮ በመፈጸም ላይ የሚገኝ፣ አገሪቱን ለውጭ ኃይል አሳልፎ የሰጠ፣ በምዕራብ ትግራይም እንደምናውቀው በጋራ እየገዙ ያሉ፣ ህዝቡን እየጨፈጨፉ ያሉ፣ አሳልፎ መስጠት ሳይሆን በጋራም ምዕራብ ትግራይንም በጋራ እያስተዳደሩ ብዙ ተቃርኖ ያላቸው፣ ለተወሰነ ጊዜ ቢሆን ግን በጋራ መሄድ የሚችሉ፣ ረዥም ጊዜ መሄድ የማይችሉ፣ ከተወሰነ ጊዜ በኋላም ያው ሊለያዩ የሚችሉ ኃይሎች መሆናቸውን ግን ማየት ይቻላል። ስለዚህ እነዚህ ኃይሎች ለጊዜው በታክቲካል ጉዳያችን እንበለው የተሳሰሩ፣ ሄደው ሄደው ግን ሊለያዩና ሊጣሉ የሚችሉ፣ አሁንም ቢሆን ግን መሰረታቸው የትግራይ ባህሪ፣ የትግራይን ህዝብ ከመጨፍጨፍ፣ የትግራይ ህዝብ ከማዳከም፣ የትግራይን አመራር ለመጨረስ ብለው የተሳሰሩ እንጂ ትስስራቸው ዘለቄታነት የሌለው፣ በመሰረታዊ ባህሪያቸው መጨረሻቸውን ሊጣሉ የሚችሉ ኃይሎች መሆናቸውን ነው ማየት የሚቻለውና በዚሁም መገንዘብ ያስፈልጋል የእነዚህ ኃይሎች ትስስርና ትብብር።
አምባገነኑ የኢሳያስ መንግስት በዚህ ደረጃ በአንዲት ሉዓላዊት ሀገር ውስጥ ጉዳይ ገብቶ ሲፈተፍት፣ እንደዚህ አይነት ጣልቃ ገብነት የኤርትራ በኢትዮጵያ ላይ ለኢትዮጵያ እንደ ሀገር፣ ለኢትዮጵያ ሕዝብም እንደ ሕዝብ ምን መልእክት ያስተላልፋል ይላሉ?
ማለት የኤርትራ ጣልቃ ገብነት እንዳልኩት በተወሰኑ ጉዳዮች አይደለም፣ ዘርፈ ብዙ የሆነ ያው ሄዶ ሄዶ በከፍተኛ ደረጃ የሚታየው በትግራይ ያለው ጦርነት ነው። ግን ብዙ ሌሎች አሁን በተጠቀሱትም ቀደም ሲልም ለማንሳት ሞክሬው ነበረ። በንግድ፣ በኮንትሮባንድ፣ በብዙ ነገሮች እጁን ያስገባ ነው። ስለዚህ የአምባገነኑ የኢሳያስ ስርዓት በኢትዮጵያ እንዳሻኝ ማድረግ እችላለሁ፣ የፈለጉትን መስራት እችላለሁ ብሎ እንዳልነው በተቋሞቹም፣ በመከላከያውም፣ በደህንነቱም፣ በኢኮኖሚክ እንቅስቃሴውም፣ በኮንትሮባንድ እንቅስቃሴውም በስፋት፣ ስለዚህ ስርዓት የሌለው፣ ህግ የሌለው አገር፣ ስርዓት ማስያዝ የማይችል አገር፣ ህግን በህግም መቆጣጠር የማይችል አገር መሆኑን የሚያሳይ ነው። አገሩን ማተራመስ የሚችል ኃይል አስገብቶ ለብዙ ጊዜ እንደምናውቀው ይሄ ኢትዮጵያ በነጻነቷ ለስንት ዘመን ተከብራ ለሺህ ዓመታት ሳትደፈር ሲባል የነበረው ብላሽ ያደረገ መጨረሻው።